እንዴት ነሽ?
አለሁ ይመስገን። እንዴት ነህ?
ደህና ነሽ?
አንተ ውሻ፣ አንተ ቆሻሻ።
በባዶማ ምንም ኮንዶም ገዝተናል።
ባዶ ቤት ዘግተውብኝ፣ ባዶ ቤት ልብሴን አስወልቀው ብዙ ነገር ነው ያደረሱብኝ። ብልቴን ቆራርጠው።
ሰላም ውድ የፕሮግራማችን ቤተሰቦች እንዴት ናችሁ? ባላችሁበት የሁላችሁም ሰላማችሁ ይብዛልኝ ለማለት እወዳለሁኝ። እንግዲህ አንድ ወንድማችን ያው ተገናኝተናል ማለት ነው። ስለ አንድ ነገር ሊያጫውተኝ እናንተም ትማሩበታላችሁ ብለን የምናስባቸውን ፕሮግራሞች እናስተላልፍላችኋለን። ከዛም መካከል አንዱ ፕሮግራም ይሄ ነው ብለን እናስባለን። ወንድማችን ስለተገናኘን ከልብ አመሰግናለሁ። እስኪ ለእኛም ለተመልካችም ራስን በማስተዋወቅ ጀምርልን።
እንዳሻው እባላለሁ። የመጣሁት ከገጠር አካባቢ ነው። የሆነ የገጠር ከተማ አለች እና ከዛ ነው የመጣሁት። ስመጣ አዲስ አበባ ያው ማንም ዘመድ አልነበረኝም። አጋጣሚ ብዙ የቀን ስራዎችን ብዙ ስራዎችን ሞክሬያለሁ። ከዛ እንደምንም አጠረቃቅሜ ወደ ውጪ በህገ ወጥ ለመውጣት ፈለግኩና አንድ ጓደኛ ተዋወቅኩኝ። በጓደኛዬ በኩል ደምስስ የሚባል ደላላ አገናኘኝ። ደላላውን ካገኘሁት በኋላ ብዙ process ኦችን ሄድኩኝ። ማለት ነገሮችን አስተካክልልሃለሁ፣ ወደ ውጭ እኔ ብዙ ሰው ልክ ያለው ምናምን ብሎኝ ገንዘቤን ብዙ ገንዘብ ከሰጠሁት በኋላ ነገሮችን እንዳሰብኳቸው ወይንም በቃ አላሳካልኝም ማለት ሳንቲሜን ተቀበለኝና አድራሻውን አጠፋብኝ። ከዛ ምንድነው በጓደኞቹ በምንም ላስጠይቀው ሞከርኩኝ። እንደ አጋጣሚ ሆኖ በጓደኞቹ በኩል አገኘሁት። በህገ ወጥ ሊወስደኝ ተስማማን ማለት ነው። ከተስማማን በኋላ በህገ ወጥ ከሄድኩኝ በኋላ መንገድ ላይ ብዙ ነገር ደረሰብኝ። በረሃ ላይ በጣም ብዙ ነገር፣ በጣም የማይነገር ነገር ማለት ነው። በህይወቴ አይቼ የማላውቀው ስቃይ ነው የደረሰብኝ። በጣም ማለት ነው ከአቅሜ በላይ ነው የደረሰብኝ ጉዳት። በጣም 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 አሰቃይተውኛል። በጣም መቋቋም ማልችላቸው ብዙ ነገሮች አሉ። ባዶ ቤት ዘግተውብኝ፣ ባዶ ቤት ልብሴን አስወልቀው ብዙ ነገር ነው ያደረሱብኝ። ብልቴን ቆራርጠው ገርፈው እና ምንድነው መሰለህ እኔ ከሀገሬ ያልፍልኛል ብዬ ነበር የወጣሁትና ብዙ ነገር አደረሱብኝ ደላሎቹ አግኝተው። ስሜቱ በጣም ከባድ ነበር የነበር የደረሰብኝ በደል በጣም ከባድ ነበር። እንደነገርኩ በጣም በጣም ብዙ ነገር ነው የደረሰብኝ። ስሜቱ በጣም ከባድ ነበር። ወስዳለሁ ብሎኝ ብዙ ገንዘብ ከተቀበለኝ በኋላ ከሌሎች ከሽርኮቹ ጋር በረሃ ከደረስኩኝ በኋላ ብዙ በደል አደረሰብኝ። ብዙ ነገር ውስጥ ባዶ ቤት ዘግተው ሰውነቴን ቆራርጠው በምላጭ ብዙ ነገር በቃ ማይነገሩ ብዙ ነገሮች አሉ አይደል? ብዙ ነገር ነው ያደረሰብኝ። ቤተሰብ አለኝ፣ ልጆች አሉኝ። ልጆቼን እኔን እንደዚህ አግተው ልጆቼን፣ ቤተሰቤን፣ እናቴ፣ ሚስቴን ገንዘብ ለመጠየቅ ነበር። ገንዘብ ጠይቀዋት ወደ 4 ሚሊዮን ብር ነው የጠየቁኝ። እንደዚህ ደውሎ እሷን እያሰቃዩ ሚስቴን በጣም ችግር ውስጥ ነኝ እና ቤተሰቤ እንዳይጎዳብኝ በሚል ነው እዚህ ነገር ውስጥ ሁሉ የገባሁት። አሁን እኔን እንደዚህ ያገቱት ቤተሰቦች
እዛ አግተው ቪዲዮ ያንተን ቪዲዮ እያሰቃዩ እየላኩ ነው እንደተለመደው።
አዎ በቃ እኔን ብዙ ነገር እያደረሱ ቪዲዮ እየቀረጹ እየላኩ ገንዘብ ላኩ፣ ካላካችሁ እንገለዋለን እዚህ እያሉ ብዙ ነገር እያደረሱብንና እሷ ደግሞ ልጅ በማሳደግ ላይ ነው ያለችው። በጣም ብዙ ችግር ላይ ነው ያለችው። ብዙ ነገር ነው የደረሰብኝ። በጣም ከባድ ነው። አሁን ብልቴን ቆርጠው ሽንቴን እንኳን መቆጣጠር አልችልም። ሽንቴን እንኳን መቆጣጠር አልችልም። በጣም ብዙ በደል ነው የደረሰብኝ። በጣም አሁን በጣም ከባድ ሁኔታ ላይ ነው ያለሁት። ያው የሚረዳኝ ቤተሰብም ዘመድም የለኝም ከጎኔ፣ ምን እንደማደርግ አላውቅም። በጣም ከባድ ሆኖብኛል። አሁን ከባድ ደረጃ ላይ ነው ያለሁት።
አሁን ሕክምና እየተከታተልክ ነው?
አዎ ሕክምናውን እየተከታተልኩ ነው።
ገንዘብ ማን ሰጥቶህ ነው?
አይ በእኔ አቅም ሳይሆን አንድ ጓደኛ አለኝ እና አሜሪካ የሚኖር፣ ከእሱ ጋር እሱ ነው እየረዳኝ ያለው እንጂማ በራሴ ምንም እኮ አቅም የለኝም።
ስለዚህ አሁን ሕክምና እያደረግክ ነው?
አዎ በሱ ድጋፍ ነው ያለሁት፣ በጓደኛ ድጋፍ ነው ያለሁት። ይረዳኛል፣ ሕክምና አደርጋለሁ እና መመክራችሁ ምነግርህ ነገር የመጣሁበት ጉዳይ ምን መሰለህ? ብዙ እህትና ወንድሞች አሉ እንደዚህ ህገወጥ እንትን ለመሄድ እያሰቡ ያሉት እና እንደሚነገረውና እንደሚወራው አይደለም። ብዙ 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 ችግሮች አሉና ራሳቸውን በጣም check እንዲያደርጉ ነው የምፈልገው። በጣም አስበውበት በህጋዊ መንገድ ቢሄዱ ነው የተሻለ የሚሆነው እንጂ ህገወጡን ጭራሽ ባያስቡት በጣም ከባድ ነው። እንደሚወራው አይደለም። በጣም ብዙ በደል ነው የሚያደርሱብህ እና ያደረሰብኝ በደል በጣም የከፋ ነው እና ለወንጀል እንዲቀርብልኝ ነው አሁን ፍላጎቴ። ለዛም ነው የመጣሁት እዚህ።
ለምን እንድናገኘው ፈልገህ ነው?
አዎ እሱ ለወንጀል እንዲቀርብልኝ እንድታገኙትና እንዲህ ብዙዎችን ጎድቶ ሊሆን ይችላል። እኔ በእኔ ብቻ ላይሆን ይችላል።
እሱ ነው ወስዶ አሳልፎ የሰጠህ?
አዎ እሱ ነው። እሱ እንዲህ ዘና ብሎ እየኖረ እኔ ህይወት እንደዚህ ተመሰቃቅሎ እንዴት ይሆናል? እንዴት በሀገሬ ላይ እንዲህ የሁሉ በደል ሲደርስብኝ ወገን እንደሌለው በጣም ከባድ ነው። አንዳንድ ህገወጥ ደላሎች እንደዚህ ሰው ላይ እየቆመሩ ብዙ በደሎችን እያደረሱ ይገኛሉ። ተከታትለው
ተረጋጋ። ተረጋጋ። የእሱን ደግሞ አድራሻ እንዴት እንደተገናኛችሁ አድራሻውን አታውቁም አይደለ? የእሱን እንዴት እንደተገናኛችሁ በየትኛው ጓደኛ እንዳገኘኸው እያንዳንዱ ነገር ትነግረኛለሽ። የሚመች ከሆነ ደግሞ ከዛሬ ጀምረን ነገሮች እናጣራለን። ያው እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አመሰግናለሁ። ሰላም፣ እንዴት ናችሁ? ውድ የፕሮግራማችን ቤተሰቦች እንዴት ናችሁ? ሁላችሁም ባላችሁበት ሰላማችሁ ይብዛልን። የአንድ ወንድማችንን ጉዳይ ሁላችሁም ታውቁት ነበር። በጣም በሚያሳዝን ሁኔታ የተፈጠሩትን ነገሮች ሰምተን አዝነናል ማለት ነው ውድ ቤተሰቦች። ከዛ በኋላ በራሳችን ብዙ እንቅስቃሴዎችን አድርገን ነበረ ውድ ቤተሰቦች። እንግዲህ በነዛ እንቅስቃሴዎች ያው ደላላውን ማግኘት ችለናል ማለት ነው። እንዲህ በቀላሉ በአካል ለማግኘት ቢከብድም ደላላውን በስልክ አግኝተነዋል። እንግዲህ ራስሽን ታስተዋውቂያለሽ።
ሮዛ እባላለሁ፣ የስራ ባልደረባው ነኝ። ተመለከታችሁት የወንድማችንን ጉዳይ በጣም የሚያሳዝን ነገር ነው። ማለት እኔ ከጀርባ ሆነን ነበረ ከዚህ በፊት አብረን የምንሰራ የነበረው ከሱ ጋርም እና አሁን ላይ ግን ከፊት ለፊት ወጥቼ የዚህ ወንድማችን ጉዳይ በጣም ነው ልቤን የነካኝ ነገር ነው። የዚህን ደላላ ጉድ መጨረሻ ማየት አለብን በግል ግዴታ ማለት ነው። ማለት እኔ በቃ ሴትነቴን ተጠቅሜ እዚህ ጋር እሱ የሚሰራቸውን ስራዎች ሁሉ ማስቆም አለብን። በቃ እጅ ከፍንጅ እንዲያዝ እና ብዙ የሚያሰቃያቸው በዚህ መልኩ አሁን በተመለከትነው ወንድም መልኩ ደግሞ ብዙ ስቃያቸውን የሚያዩ ብዙ ከሀገር አስወጣቸዋለሁ እያለ ብዙ መከራቸውን የሚያበላቸው ሰዎች አሉ እና ይህንን ሰው ደግሞ ማስቆም ይኖርብናል። ምክንያቱም ነገም ከነገ ወዲያም እንደዚህ አይነት ብዙ ነገሮች ይደገማሉ እና ይህንን በአጭሩ ማስቆም ስለሚኖርብን እኔ ደግሞ ሴትነቴን ተጠቅሜ ይህንን ደላላ እጅ ከፍንጅ አግኝተን ለህግ ማጋለጥ ስለሚኖርብን ለዚህ ነው እኔ ዛሬም አብሬው የቀረብኩት ማለት ነው።
አዎ እና ውድ ቤተሰቦች ሮዛ ትባላለች። ያው ሮዛ አብረን እንሰራ ነበረ ማለት ነው ውድ ቤተሰቦች። አሁን ደግሞ ያው ይሄን ጉዳይ ስታውቅ ደላላውን እሷም ወደ ውጭ የምትወጣ መስላ እንደ ሴት ልትቀርበው እና እሱን ለማግኘት ያው ዋነኛ ምክንያት እንድትሆንልን ከእሷ የሚያገኘውን ጥቅማ ጥቅም በመናገር ያው ፊት ለፊት እንዲወጣ ወደኛ ለማድረግ ነው ማለት ነው የተነጋገርነው። ለዛም እንግዲህ አውርተዋለች። እንግዲህ ይገናኛሉ። አሁን ሲገናኙ ልብስ ቀይራ ያው normal ልብስ ለብሳ ሄዳ ታገኘውና እሱ የሚላትን መስፈርት ተስማምታ ያው ስጋዋ እንደምትሸጥ አይነት ነገር መስላ ፊት ለፊት እኛ ጋር ይዛው ትመጣለች ማለት ነው። ከዛ በኋላ እሱን ይዘን ለህግ ይቀርባል ማለት ነው። ውድ ቤተሰቦቼ እንግዲህ ሮዛንም ከልብ አመሰግናለሁ።
እንዴት ነሽ?
አለሁ ይመስገን። እንዴት ነህ?
ደህና ነሽ?
አለሁ ሰላም ነው።
ካለን ያ ሁሉንም ነገር አውርተን ጨርሰናል።
ያው እሱ ልክ ነው።
የሚያስጨንቅሽ ነገር አለ እንዴ?
ግን ይሄ ነፃው ሀሳብ ባይሆን ደስ ይለኝ ነበር።
ምን ችግር አለ? ይህን ያህል እኮ የሚካበድም ነገር አይደለም። እኔ እርግጥ ያው በደንብ ብዙ ነገር ስልክ አውርቼሻለሁ። ከአንቺ ስለመሆን ምንም አትጠራጠሪ። ምንም ሊያስጨንቅሽ አይገባም።
ትክክል ነህ። ግን እኔ የምፈልገው እዛ ሄጄ ሰርቼ ቤተሰቤን ራሴን መለወጥ፣ በቃ ከኔ አልፎ ለቤተሰቤ መትረፍ ነው የምፈልገው። ለዛ ነው ወደ አንተ ጋርም የመጣሁትና እንድትልከኝ የሚጠየቁ።
ስልኬን የሰጠሽ ሰው በደንብ አስረድቶሻል?
ማስረዳት አስረድቶኛል። ያው ከሰውም ነው እኮ ተቀብዬ አንተን ያገኘሁት እኮ አፈላለጌ ግን እርግጠኛ መሆን እፈልጋለሁ። በዛ ላይ ደግሞ በእንደዚህ አይነት መልኩ ባይሆን ደስ ይለኛል። በቃ እኔ በፍጹም እንደዚህ አይነት ነገር አልፈለኩትም። ይሄንን ነገር ከዚህ ውጭ መሆን አይችልም።
እና ከዚህ ውጭ ካልሆነ ሄደሽ ምናምን ስትመጪ እንዲሆን ነው ፍላጎትሽ? ሄደሽ ምናምን ከመጣሽ በኋላ ምናምን አንቺ ለምን ይሄን ያህል ምን አጨናነቀሽ? ደግሞ ይሄ እኮ አዲስ ነገር አይደለም።
ማለት እኔ እንደዚህ አይነት ነገር እስካሁንም እንደዚህ አይነት እኔ ከማንም ጋር ምንም አይነት ግንኙነትም ኖሮኝ ስለማያውቅ በቃ እንጃ እኔ ከበደኛ፣ በጣም ከበደኝ።
እኔም እኮ ኖሮኝ አያውቅም።
አይ ምንም ቢሆን አንተ ወንድ ነህ ቢያንስ፣ እኔ ግን ሴት ነኝ እና ይሄ ነገር በጣም ከባድ ነው ለእኔ። ከእንደዚህ አይነት ግንኙነት ውጪ ደግሞ መሆን ቢችል በጣም ደስ ይለኛል። በቃ እኔም እዛ ጋር ሄጄ ሰርቼ መለወጥ ነው የምፈልገው። ማለት ከዛ ሄጄ ከመጣሁ በኋላ እኮ ምንም ችግር የለውም። ማድረግ ያለብኝ ማለት ከእንደዚህ አይነት ነገር ውጪ ማድረግ ያለብኝ ነገር ሁሉ ለማድረግ ፈቃደኛ ነኝ። ግን ይሄ ስለሆነ በጣም ከበደኝ ደግሞ።
አሁንም ከራስሽ ጋር በጣም እየተምታታሽ ነው። መወሰን መቻል አለብሽ። ገብቶሻል? አንቺ እዛ ሀገር ሄደሽ ተለውጠሽ ቤተሰብሽን መለወጥ አትፈልጊም?
እፈልጋለሁ።
ትፈልጊያለሽ?
አዎ።
ስለዚህ እኔ ባልኩት ነገር መስማማት አለብሽ።
ይሄ እኮ ከባድ፣ በጣም ከባድ ነገር ነው። እንደምታስበው ቀላል ነገር አይደለም። እንዴት ለምን ቢያንስ እስቲ ተረዳኝና፣ ማለት በገንዘብ ከሆነ ነገ ሰርቼ ለመለወጥ ነው አይደል እዛ ጋር የምሄደው።
ቀላል ነገር። አዎ።
እና በእንደዚህ አይነት መልኩ በገንዘብ ምንም ችግር የለውም ያልፋል። ግን ይሄ ህይወት ነው እኮ፣ በጣም ከባድ ነገር ነው።
እኔ ደግሞ እኔ ደግሞ ከገንዘብ ይልቅ አንቺ ነሽ ተመቸሽ። የትኛውም ገንዘብ ለእኔ ከምለግሹ በላይ በቃ ምቾቴ አንቺ ነሽ። ለምን አትረጂኝም? እኔ ለአንቺ ሁን ያልሽኝን ሁሉ እሆናለሁ፣ እጠብቅሻለሁ፣ ችግር የለውም። ግን ደግሞ እዛ ሀገር ሄደሽ ቤተሰብሽን ለውጠሽ ራስሽን መለወጥ ከፈለግሽ በዚህ ውሳኔ ውስጥ መግባት አለብሽ። ግን እስከ ወዲያኛው ድረስ እንደዚህ ሆኜ እኖራለሁ ካልሽ የአንቺ ውሳኔ ነው። እኔ በቃ እድሉን ሰጥቼሻለሁ። ገባሻ?
እኔ እንጃ እንዴት ልትረዳኝ እንዳልቻልክ አላውቅም። ግን ይሄ በጣም ከባድ ነገር ነው። እኔ እንዴት አድርጌ ላስረዳክ? ራሱ በእኔ ቦታ ብትሆን ኖሮ እሺ ሊገባ ይችላል። ግን
እሺ እስከ ዘላለም ደክርቶ መኖር ይሻላል? ሄደው ተለውጠው ሰርተው ቤተሰብን ለውጠው መኖር ይሻላል ወይስ እንደዚሁ በቃ እንደምታየው እዛው በዛው መኖር ነው የሚሻለው? አንቺ ምንም ልታስቢበትም ልምታታብሽም አይገባም። ገባሻ? እኔ ልልክሽ ያሰብኩት ትልቅ ሀያል ሀገር ነው። እዛ ሀገር ሄደሽ ደግሞ ስንት ነገር ስንት ሰዎች ሄደው ተለውጠው እንደመጡ ታውቂያለሽ። አንቺም ሄደሽ ተለውጠሽ ቤተሰብሽን ለውጠሽ ራስሽንም ሀብታም አድርገሽ ለመኖር ከፈለግሽ በዚህ ውሳኔ ውስጥ ሳታመቻቺ ምንም ነገር መግባት አለብሽ።
አውቃለሁ ለመለወጥ ነው። ግን ነገ ላይ እኮ ገንዘብም ይኖረኛል። እኔም ለዛ ነው እኮ አሁን አንተ ጋር የመጣው እኮ ለመለወጥም ስለምፈልግ ነው። ግን በቃ ገንዘብም ሳገኝ እንዴት ላስረዳ፣ በገንዘብ ማለቅ የሚችል ነገር እንኳን አይደለም ቢያንስ በቃ ባለኝ ነገር እንኳን ቢያንስ ይህንን ነገር ታደርግልኝ አትችልም? አሁንም ቢሆን በጣም ምን መሰለህ፣ ከዚህ ጀርባ ቤተሰብ አለ። በጣም ከባድ ነገር እኮ ነው። እንዴት አድርጌ እንጃ። ይሄ ነገር እኮ ድርድር ውስጥ ራሱ የሚገባ ነገር አልነበረም፣ ግን ግድ ስለሆነብኝ ነው። በቃ እኔም ተለውጬ ቤተሰቤንም መለወጥ ስለምፈልግ ነው እዚህ ድርድር ውስጥ የገባሁት ራሱ እንጂ ይሄ ድርድር ውስጥ የሚገባ ራሱ ነገር ሆኖ አልነበረም። ግን ቢያንስ ትንሽ ልትረዳኝ ሞክር እባክህ።
እኔ እኮ በደንብ ተረድቼሻለሁ። አሁን በአንቺ ቦታ እኮ ሌላ ሰው መላክ እችላለሁ። ገባሽ አይደል? እንደዚህ አይነት ነገርም ደግሞ ከሌላ ሰው ማጣ ይመስልሻል? ግን እኔ ደግሞ አንቺ በጣም ስለተመቸሽኝ እኮ ነው። አንቺ ግን አልገባሽም፣ እየገባሽ አይደለም። አንቺ በዚህ ህይወት በዚህ ሁኔታ መቀጠል ትፈልጊያለሽ? እስቲ ይሄን የመሰለ ሀያል ሀገር ሄደሽ ራስሽ ተለውጠሽ ቤተሰብሽን ለውጠሽ ተደስተሽ መኖር የምትፈልጊው ነገር አግኝተሽ መኖር አትፈልጊም?
እሱማ እፈልጋለሁ። እንዴት አልፈልግም? ያንን ስለፈለኩኝ አይደለ እዚህ የመጣሁት።
እዚህ ሀገር ላይ እኮ 10 15 ዓመት ራሱ ብትሰሪ ምንም ያው ነሽ፣ የምትለውጪው ነገር የለም። እዛ ሄደሽ ግን 6 ወር ከሰራሽ እንደፈለግሽ ተለውጠሽ የምትመጪበት ሀገር ነው። ስለዚህ ከዚህ ሀሳብ ላይ መግደርደር ምንም ማመነታትም የለብሽም። ገባሽ? እኔ ባልኩሽ ነገር ተስማሚ። አሁን እንሂድና
እዚህ ጋር እኮ ህይወቴ ነው። እንዴት አድርጌ ነው እሺ፣ እንዴት ልትረዳኝ ነው የምችለው? በምንድን ነው እሱ እንትን ልትለኝ የምችለው? ህይወት እኮ ቀላል ነገር አይደለም። አውቃለሁ፣ ገንዘብ ፈልጌ ነው፣ ቤተሰቤንም ለመለወጥ ራሴንም ለመለወጥ ስለምፈልግ ነው ይህንን ውሳኔ አንተም ልትልከኝ ወደ አንተ ጋር የሚመጣሁት ለዚሁ ነው። ግን የህይወት ጉዳይ ደግሞ ከባድ ነው። ይሄ ደግሞ አይደል እንዴ? እሺ፣ በምንም ልትረዳኝ አትችልም? በቃ
እሺ፣ አንቺ ሀሳብ እንዴት ነው? እስኪ ገልጸሽ ንገሪኝ እስኪ።
የኔ ሀሳብማ አለ አንዳንድ እንደዛ የሚያደርጉ ድርጅቶችም ምናምን አሉ አይደል? እዛ ጋር ተሄዶ ከተሰራ በኋላ ወይም የአንድ ወር ቢያንስ የአንድ ወርን ደሞዝ ወደዚህ እንዲላክና በቃ በገንዘብ እዛ የሚል እንትን ብልክስ በገንዘብ ብንስማማስ?
አንቺ እኔ እዛ ሀገር ልኬሽ ከዛም በኋላ አንቺ ሰርተሽ ወደዚህ ልትልክልኝ፣ አንቺ እዚህ እኔ እየናፈቅሽኝ ልትሄጂ፣ ናፍቆት የሚባለው ነገር በቃ አንቺ አልገባሽም።
ማለት
ነገራቶቹ በሙሉ ከገንዘብ ጋር እያያያዝሻቸው ነው ማለት ነው።
እኔ እናንተ እኮ ያን ያህል የሚያነፋፍቅ እኮ እስካሁን ድረስ ያን ያህል የሚያነፋፍቅ እንትን የለንም፣ ግንኙነት እኮ የለንም አይደለ? እንዴት ነው የተረዳኸው?
ልክ ነሽ። የሰው ልጅ ምናልባት 2 ዓመታት፣ 3፣ 4፣ 5 ወዘተ ዓመታት የተቀመጠ ሊመስልሽ ይችላል። እኔ አንድም ቀን ይሁን በስልክም ይሁን በምንም ይሁን አውርቼሽ በቃ ተመቸሽኝ፣ ወደድኩሽ። ስለዚህ እኔ
ነው ግን በአንድ ቀን እና በሁለት ቀን ታዲያ በስልክም ብዙ ሰዓት አውርተናል፣ አስረድተኸኛል፣ አውርተናል። ግን እንዴት ብዬ ታዲያ አሁን ህይወትን የሚያክል ነገር አንድ ቀን ስላወራክና ሁለት ቀን ሶስት ቀን ስለተገናኘክ ስላወራክ ብቻ የሚወሰን ነገር ነው?
እኔ አሁን
ናፍቆትስ የሚባለው ነገር ደግሞ ዝም ብለክ ብቻ እንትን ስላልክ የሚሆን ነገር ነው?
ጉዳዩ ፍቅርም ናፍቆትም ብቻ አይደለም። ራሴንም መስዋዕት አድርጌ እየላኩሽ ነው የሰው ሀገር። በአንቺ ቦታ ብዙ ልልካቸው የምችላቸው ሰዎች አሉ። እነሱን ትቻቸው ለአንቺ ቦታ ሰጠሁኝ ማለት ለአንቺ ያለኝ ናፍቆትና ውዴታ ፍቅር በአንድ ቀን ውስጥ ጎላ ብሎ ወጣ ማለት ነው። ይሄ ማለት ደግሞ ሌሎች የምልካቸው ሰዎች ላይ ስንት መቶ ሺህ ብር የማገኝበት ቦታ ትቼ አንቺን ስልክሽ ደግሞ አንቺ ራስሽን ለእኔ መስዋዕት ለማድረግ ምን አስፈራሽ?
ነገ ላይ የሚደርስ ነገር እሺ፣ የእውነትም ወደኸኝ ከሆነ እኮ የእውነት በቃ ፈለገኝ ከሆነ ነገ ላይ የሚደርስ ነገር አይደለም ይሄ። ገንዘብህን እኮ እዛ ጋር በምሰራው እዛ ጋር ልሰራ ነው አይደለም የምሄደው። በዛ ብንስማማስ? እሺ በቃ
እኔ እኮ ገንዘብ አይደለም የምፈልገው፣ ገንዘብ እኮ አልፈልግም። ገንዘብ ብፈልግ እኮ በአንቺ ቦታ እነዛ ሰዎች እነሱን አልካቸውም ነበረ። ግን አንቺ አሁን አልተረዳኸኝም እያልሽኝ ነው። እንደውም አንቺ አልተረዳሽኝም።
ነው።
እኔ እየናፈቅሽኝ ነው፣ በጣም ስለምወድሽ ነው። አንቺ ደግሞ በአንድ ቀን ውስጥ እንዴት ወደድክኝ፣ እንዴት አፈቀርከኝ እያልሽኝ ነው። የሰው ልጅ እኮ ለማፍቀርና ለመውደድ 1 ዓመት 10 ዓመት ማየት ወይም መገናኘት አይጠበቅበትም። አንቺ ተረጂ፣ ወደ ቤት እንሂድ፣ እኔ የምልሽን ነገር እሺ ብለሽ ፈታ እንበል ምናምን ነገር፣ ከዛም በኋላ ቀጥታ ሁሉም process አልቋል፣ ይመጣልሻል፣ ትሄጃለሽ። ከዛ እንደፈለግሽ። ምን እየከፋሽ ነው እንዴ? በጣም ያስደበርኩሽ ነው? አስከፋሁሽ? እና ራስሽን አሞሽ ነው?
አይ ስለጨነቀኝ ነው።
በቃ ምንም እንትን አትፍሪ፣ እሺ በይ።
እሺ በምን መልኩ ነው? እሺ በምን መልኩ ነው እሺ የምትልከኝ? እስቲ ያለውን ነገር እስቲ ቢያንስ አስረዳኝ።
በምን መልኩ እንደሆነ እኮ ውዴ፣ መጀመሪያም እኮ በስልክ ያን ያህል ሰዓት ረዥም እኮ ነግሬሻለሁ።
በቃ በደንብ እሺ አብራርተህ አስረዳኝ። በቃ ግራ ስለገባኝ በጣም።
እዛ የሚቀበልሽ ሰው አለ። እዛ የኔ እህት አለች። ገብቶሻል? መሀል ላይ ደግሞ ሌላ ደላላ አለ። ያ ደላላ ማለት እዚህ ከኔ ጋር በፊት የነበረ አሁን ደግሞ መሀል ላይ ቁጭ ብሎ እኔ የምልካቸው ምርጥ ምርጥ አሉ የሚባሉ ሰዎች፣ ስራ ወዳድ የሆኑ ሰዎች እዛ እሱ ይቀበላል። እሱ ይቀበልና ለእህቴ ይሰጣታል። እህቴ ደግሞ እሷ ኤርፖርት ሄዳ ትቀበልሻለች። ከዛም በኋላ አንቺ የምትፈልጊው የሚገርም ቦታ ወስዳ ታስገባሻለች። ገብቶሻል? ክፍያውን በጣም አሪፍ over የሆነበት ቦታ ወስዳ፣ ምክንያቱም እኔ ስለ አንቺ ቀድሜ ነግሬያታለሁ። ለየት ያለ ቦታ ወስደሽ አስገቢያት። ከዚህ ቀደም ከላኳቸው ሰዎች በተለየ ሁኔታ እሷን ወስደሽ አስገቢያት፣ አሪፍ ክፍያ ያለበት ቦታ ብያታለሁ። ስለዚህ አንቺ ይሄን ያህል እድል፣ ይሄን ያህል ሆኜልሽ፣ ይሄን ያህል ተጨንቄልሽ፣ የስንት ሰው እድል ሰጥቼሽ እኔን ማስደበር ትፈልጊያለሽ?
እሱም አልፈልግም እኮ፣ እሱንም እኮ ተረድቼዋለሁ። ስለከበደኝ ነው በጣም።
ምኑ ነው የከበደሽ? ከዚህ በፊት እንደዚህ አይነት ነገር ሞክረሽ አታውቂም?
አይ አላውቅም።
ምንም? እና ሁለታችንም እኮ አንድ ነን።
እርግጠኛ ነህ?
ሁለታችንም አንድ ነን። እኔም እኮ ከዚህ በፊት እኮ ሴት ልጅ ቀርቤም አላውቅም፣ ምንም ነገር አድርጌም አላውቅም።
እውነት?
የምር።
ስለዚህ እርግጠኛ ነህ? በቃ እሺ፣ አሁን ምንም ይሄ ነገር እንዲፈጠር አልፈልግም፣ ግን ይሄ ነገር ተፈጥሮ እንኳን እርግጠኛ ነህ? በቃ ልመንክ ማለት ነው አይደል?
እኔ ሲጀመር አንቺ በምን ለማለትሽ እንዴት አታምኚኝም? እኔ ሲጀመር አንቺ ከአንቺ ጋር life ለማሳለፍ ወይንም ደግሞ እንድደሰት ጊዜያዊ ስሜቴን ለማሳለፍ ብዬ አይደለም ይሄን የምነግርሽ። እኔ በአጠቃላይ ማለት ነው ድንግል ነኝ፣ ልክ እንዳንቺ ማለት ነው። ምንም ሴት ልጅ ነክቼ አላውቅም። ስለዚህ አንቺ ምንም ልትደረደሪ አይገባም። እኔ ይህን ያህል መስዋዕት አድርጌ ወደዛ እየላኩሽ ነው። ግን አንድ ቃል የምገባልሽ ነገር አለ።
ምን?
ሄደሽም መጣሽም ሁሌም ከአንቺ ጋር እንደሆንኩ።
እውነትን ነው? እርግጠኛ ነህ? ልመላ እንደዚህ አይነት ነገር ተፈጥሮ እሺ በቃ አትከዳኝም? ህይወቴ ነው እኮ፣ ከዛ በኋላ ህይወቴን ነው የሰጠው ካለ
እኔም የተፈጠርኩት ከእናት ነው። እህቶችም አሉኛ። እነሱ ላይ ማድረግ የማልፈልገው ነገር ሌላ ሰው ቢያደርግባቸው እንደዚህ አይነት ስሜት አይሰማኝም። ስለዚህ ያ የሚሰማኝ ስሜት ደግሞ አንቺም ላይ ሲደረግ ሊሰማኝ ስለሚገባ አንቺ ላይ መጥፎ ነገር
እኔም እኮ ለዛ ነው ቅድምም እኮ እየለመንኩህ የነበረው ለዚህ ነው። ማለት ሌላ ሰው በአንተ ቦታ ቢሆንና እህትህን ወይም የሆነ በቃ ቤተሰብ የምትለውን ያንተ የቅርብ የሆነ ቤተሰብህን እንደዚህ አይነት ነገር ቢያደርግባቸው በዚህ መልኩ ካልሆነ በቃ ህይወትሽን እንዲለወጥ ወደዛም ወደ ውጭም ልልክሽ አልችልም፣ በቃ ስራም ላስይዝሽ አልችልም ብትባል አንተን ደስ ይልሃል ወይ ነው። ቅድም ብዬክ ነበር አይደል?
እኔ አሁን በሁለት አይነት angle ነው ማየው። አንደኛ የሆነ ሰው መጥቶ እየፎገረኝ እንደዚህ እንደዚህ አይነት ነገር እንዲህ እንዲህ መስዋዕት ልከፍልልህ ነው እየፎገረኝ ማለት ነው። ከዛ ከላከኝ በኋላ የሆነ ችግር ተፈጥሮ የምመለስ ከሆነ ሊሆን ይችላል። ነገር ግን እኔ አሁን ከልቤ እወድሻለሁ፣ ከልቤ አፈቅርሻለሁ። እኔ አንቺን የቀረብኩሽ ለገንዘብም ብዬ ብቻ አይደለም።
በዚህ ምን ያህል እርግጠኛ ልሆን እችላለሁ?
አጋጣሚ ነው ያስተዋወቀን አይደል? የሰው ልጅ ፈልጎ ይተዋወቃል። አጋጣሚ ተዋወቅን።
በ2 ቀን እና በ3 ቀን እንደዚህ እወድሻለሁ፣ እንደዚህ አስብልሻለሁ የምትለኝ ያን ያህል እኮ የጠበቀ ግንኙነት የለንም። ሲቀጥል ደግሞ እሺ አንተ በእኔ ቦታ ብትሆንና ቤተሰብ አሁንም ቢሆን ደግሜ የምጠይቅህ ይሄንን ነው። አሁንም በቃ ከቻልክ እንጃ እንዴት ልበልህ።
የሰው ልጅ እኮ በ10 ደቂቃ ውስጥ ፍቅር ሊይዘው ይችላል። ገብቶሻል? አንዳንድ ጊዜ የሆነ part ላይ ፍቅር ይዞሻል፣ የሆነ ቦታ ስትወርጂ ሊወርድ ይችላል። ይሄ ግን እኔ በቃ አየሁሽ፣ ወደድኩሽ። እኔ መጀመሪያ በስልክ ስናወራ እንደዚህ አይነት ነገር አልነበረም። ገባሻ? ግን መጣሽ፣ ግን ሳይሽ ገና በቃ ደነገጥኩ። ማየት ኃጢአት ነው፣ ማፍቀር ኃጢአት ነው እንዴ?
አይደለም ግን በቃ እንደ እህትህ እንደ ቤተሰብ እናትም አለክ
እኔ እንደ እህቴ ላይሽ አልችልማ። እንደ እህቴ እንዴት ነው እንደ እህቴ አስብልሻለሁ እንጂ እንደ እህቴ አላይሽም።
እንደዛ አድርገህ እስቲ
ምክንያቱም የሚያፈቅሩ ሰው እንዴት ነው እንደ እህት የሚያዩት? እኔ አሁን እኮ አልፈልግም ካልሽ መብትሽ ነው። ገብቶሻል?
ለምን ነገ እዛ ሄጄ ሰርቼ ህይወቴ እንዲለወጥ ፈልጋለሁ፣ የቤተሰብ ህይወት እንዲለወጥ ፈልጋለሁ። ለምን እንዴት አድርጌ ነው እምቢ ልልክ የምችለው? እሺ እዚህ ጋር
ስለዚህ አሁን እኔ አሁን ሁለት ነገር ማጣት አልፈልግም። ገብቶሻል? አንቺ በጣም እየወደድኩሽ ወደ ሌላ ቦታ እየገፋፋሽኝ ነው። ምክንያቱም እኔ ከአንቺ ገንዘብ አይደለም የምፈልገው ነው።
ከአንቺ እኔ ገንዘብ አይደለም የምፈልገው፣ የምፈልገውን ነገር በደንብ ታውቂያለሽ። ስለዚህ አሁን ሳልፈልግም ወደ ሌላ ቦታ እያስገባሽ ነው ማለት ነው። አሁን አንድ ምርጫ አለሽ። ከሁለት አንድ ነው የምትመርጪው። የምትመርጪው ምንድን ነው? ይህን የመሰለ ሀያል ሀገር ሄደሽ ቤተሰብሽን ለውጠሽ ራስሽን ሀብታም ማድረግ የምትፈልጊ ከሆነ ባልኩሽ ነገር መስማማት ትችያለሽ። ገብቶሻል? አልፈልግም እምቢ ካልሽ ደግሞ በቃ መተው ነው ያለሽ አማራጭ።
በቃ እሺ ተስማምቻለሁ። በቃ እሺ።
ተስማማሽ?
አዎ በቃ።
Wow፣ የሚሻለው እንደዛ ከሆነ ለአንቺ የሚሻለው እንደዛ ነው። በቃ ራስሽን አታጨናንቂ አሁን። እሺ። እና እሺ ከተባለ በኋላ እንትን አለ እንዴ? ምንድን ነው የምታለቅሺው ደግሞ? እኔ እኮ በቃ እንትን እያልኩ እኮ ነው። ማለትም እኔ አንቺን ለመጉዳት ፈልጌ እኮ አይደለም። አንቺን ቤተሰብሽን መለወጥ እንደምትፈልጊ አውቃለሁ። እኔ ገንዘብ ተንተርሼ ምናምን አይደለም ይሄን ነገር እንትን ያልኩት። በቃ አንቺ ተረጂ፣ በቃ ምንም አትከፊ። እኔ የፈለገ ነገር በመሀላችን ቢፈጠርም ቃል እገባልሻለሁ፣ እሺ? ምንም እንደማይፈጠር። እሺ ውዴ፣ ምንም ገባሽ? እመኚኝ፣ እኔ ለገንዘብ ብዬ እንደማልሸጥሽም አታልቅሽ። እሺ።
አንተ እንደምታስበው ቀላል ነገር አይደለም እኮ ይሄ።
ለአንቺ እኮ ትክክል ነው፣ ከባድ ነው። ለእኔም ከባድ ሊሆን ይችላል። ግን ደግሞ ይሄ በውሸተኛ ልብ ሲሆን ነው።
ኧረ በጣም።
በእውነተኛ ልብ ደግሞ ቀላል ነው ብለሽ አስቢ አንቺ። እሺ ሰማሽኝ? እና ምንም በቃ አይክፋሽ። እሺ። እና አሁን ወደ ቤት ነው የምንሄደው። እዛ እኔ ጋር ቤት አለ። እዛ እንሄድና በቃ ፈታ እንላለን፣ ዓለማችንን እንቀጫለን። ከዛም በኋላ ወደ ምትፈልጊው ሸርተት ብለሽ ትገቢያለሽ ማለት ነው።
ይሄ ባይሆን ግን በጣም ደስ ይለኝ ነበረ።
አውቃለሁ በጣም እንደተጨናነቅሽ፣ በጣም እንደጨነቀሽም ይገባኛል። ግን ደግሞ በዚህ ልክ ልታለቅሽ አይገባም። እ?
በፍጹም የማልፈልገው ነገር ስለሆነ ይህንን መስዋዕት አድርጌ በቃ የኔንም የቤተሰብን ህይወት መለወጥ በጣም ከባድ ነገር ነው። እኔ አላውቅም፣ ምን እንደሚያደርግ አላውቅም።
እኔም እኮ በእንደዚህ አይነት ሁኔታ እንድትወስኝ አይደለም ፍላጎቴ፣ ግን
ነገ ላይ ትልቅ ህልም ነበር የነበረኝ፣ ትልቅ ህልም።
አንቺም ደግሞ አሁን ቶሎ ሄደሽ ቶሎ ስለምትሄጂ ነው። እኔም እዚህ ውሳኔ ውስጥ የገባሁት እዛ process አልቆ ቶሎ ስለሚመጣ በዚህ ቅጽበት ደግሞ እኔ ከአንቺ ጋር ማሳለፍ ስለምፈልግ ነው። እሺ ውዴ።
ግን እኔ ነገ ትልቅ ህልም ነበረኝ የነበረኝ። በቃ አግብቼ እዛ ጋር በእንደዚህ አይነት መልኩ አይደለም እኔ የፈለኩት የነበረው።
አውቃለሁ እሱን።
ብቻ እኔ አላውቅም።
በቃ አሁን ተረጅኝና ወደ ቤት እንሂድ። ከእንትን ውስጥ ከስሜት ውጪ እስቲ በቃ ሀያል ሀገር እኮ ነው የምትሄጂው። ሳቂታ ሀገር ነው የምትሄጂው። ደስ የሚል ሀገር ነው የምትሄጂው። ደስ የሚል ሀገር የሚሄድ ሰው ደግሞ እንዴት እንደዚህ ያለቅሳል? እ አውድ ነይ በቃ እሺ፣ አሁን እንሂድ እ ተነሽ በቃ። Wow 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 wow! ዛሬ ደስ ይል ነበር በጣም። የዛሬ ሻይ ቡና እንዴት እንደተመቸኝ ልነግርሽ አልችልም። ደስ አይልም ነበር?
ደስ ይላል በጣም።
ምንድን ነው ፈገግ አትይም እንዴ? ደስ አላለሽም?
ከዚህ በላይ?
እኔ እንዴት እንደተመቸኝ እና እንዴት እንዳፈቀርኩሽ እንዴት እንደወደድኩሽ ድጋሚ ደግሞ አስረዳን እንዳትይኝ።
አይ አልልም፣ ግን አንድ ነገር እየፈራሁ ነው።
ግን ምን? ምን ፈራሽ?
ማለት አተወኝም አትከዳኝም አይደለ? ይህ ነገር ከተፈጠረ በኋላ።
እኔ ሲጀመር አንቺ ላይ የማደርገው ነገር ሌሎቹ እኔ እህት ላይ ቢደረግ ደስ ይለኛል። ለምን አንቺ ላይ እኔ አድርጌ እንዴት ልከዳሽ እችላለሁ? እኔ ሲጀመር እኮ በጣም ስለወደድኩሽ እና ስላፈቀርኩሽ ነው። ሄደሽም ብትመጪ የኔው ነሽ፣ እዚሁ ብትኖሪ የኔው ነሽ። ችግር የለውም። ምንም ሊያሳስብሽ አይገባም። እሺ ውዴ።
ከሌላ ሴቶች ጋር እሺ እንደዚህ መፈጠርና አለመፈጠሩን ከዚህ በፊት በምን እርግጠኛ ልሆን እችላለሁ? እሺ ታዲያ?
በእርግጥ ጥያቄሽ ልክ ነው።
ትክክል ነሽ። ከሌላ ሴት ማድረግና አለማድረግህ በምን ላውቅ እችላለሁ? አታውቂም። ግን እኔ ለህሊናዬ ብዬ የምኖር ሰው ነኝ። እኔ ሌሎቹን እኮ ልክ እንዳንቺ ወደድኳችሁ አፈቀርኳችሁ ብዬ ፍርጥ ድንቅ እያልኩ እኮ እንትን ማለት እችል ነበር፣ ግን አላደርገውም። ይሄን አንቺን ደግሞ በጣም ስለማፈቅርሽ እና በቃ ስለተመቸሽኝ ነው። ይህን ነገር ደግሞ አድርጎ የሆነ ይከዳኛል ብለሽ ካሰብሽ በጣም ተሳስተሻል። አትሸወጂ። በቃ በጣም ስለምወድሽ ነው። እሺ ውድ።
ስለዚህ ለመንክ ማለት ነው። በቃ
ኧረ ምንም አያሳስብሽ፣ አትጨናነቂ። እኔ ሁሌም ያንቺ ነኝ። እሺ ውዴ። አሁን ባይሆን ወደ ጉዳዩ እንገባ።
እሺ።
እሺ ምን?
በባዶማ ምንም ኮንዶም ገዝተናል።
ይህ ነገር ድሮ አልቀረም እንዴ? አንቺ ደግሞ እንደ ድሮ ሰው ነው እንደ የምታስቢው?
ኧረ እንደዛ
ኮንዶም ምናምን። ኧረ ምን ሆነሽ ነው አንቺ? ምንድን ነው?
ኧረ በፍጹም እንደዚህም አይሆንም።
እንደ ድሮ ሰው አስተሳሰብ ይሄ ነገር ትተን ምን በአዲስ ዘመናዊ እንትን አንልም እንዴ? ምን አንቺ በሽተኛ አይደለሽም፣ ንጹህ ነሽ። እኔም ንጹህ ነኝ።
አዎ ልክ ነህ፣ ግን ያስፈልጋላ፣ ግዴታ ነው። በቃ ያለሱ አይሆንም በጭራሽ።
አልሽ?
አዎ።
ካልሽ እሺ ይዤ እመጣለሁ፣ ችግር የለውም።
እሺ።
መጣሁ። እሺ።
እሺ።
በቃ መጣሁ።
ደርሳችኋል? እየወጣችሁ ነው? በቃ በር ላይ እንዳለ ተጠንቀቁ። እንግዲህ ውድ የፕሮግራማችን ተመልካቾች እንዳያችሁት ነው። አሁን ወደ ሱቅ ልኬዋለሁ። እሱም ደርሶ ይመጣል። ከዛ ይሄ ውሻ የሆነ ሰውዬ የስንቱን ህይወት እዚህ ጋር እንዳበላሸ መቼስ የኔን እያያችሁ ነው አይደል? እዚህ ጋር ምን ሊያደርግ እንዳሰበ፣ እዚህ ጋር ምሎና ተገዝቶ ከማንም ጋር እንደዚህ አይነት ነገር የለኝም እያለ ግን አስቡት እስቲ ከስንቷ ሴት ጋር ነው ከስንቱ የስንቱን ህይወት እንዳበላሸ በዚህ መልኩ አስቡት። አሁን እሱ በቃ ምንድነው እዚህ ጋር ሸውጃታለሁ ምናምን ብሎ ነው ሌላ ሴት ላይ እንደሰራው እኔንም ያንን ለማድረግ ነው ሲጀምር እና አሁን ሲመጣ ጉዱን እናያለን። እስከ መጨረሻው ድረስ እናንተ አብራችሁ።
ቆየሁብሽ እንዴ?
አይ ብዙም አልቆየም።
ገዝቼ መጣሁ። እንዴት እንደናፈቅሽኝ።
ግን አሁን ምንም ነገር እያስፈራኝ ነው።
እንዲ አንዴ ገዝተህና ኮንዶም ይዘህና አንዴ የሆነ ነገር እያስፈራኝ ነው። ምንድን ነው?
ልክ ነህ። እሱ እኮ አሁን የሚሆን ነገር ማለት ችግር የለውም ለእሱ አታስብ።
ምንድን ነው ታዲያ? ሌላ ምንድን ነው?
ግን
ምን አስጨነቀሽ ታዲያ?
እዛ ከሄድኩኝ በኋላ በምን መልኩ ነው ከሰዎቹ ጋር የምታገናኘው፣ ስራ የምጀምረው በምን መልኩ ነው የሚለውን ነገር አሁን ማወቅ ስለፈለግኩ ነው።
እሱ አያሳስብሽ እኮ፣ እኔ አሁን ሁሉንም ነገር ጨርሼልሽ ወደዛ እልክልሻለሁ። ከዛም በኋላ ከዛ ወደዚህ የሚልኩልሽ ነገር አለ። ከዛ ኢትዮጵያ ትገቢያለሽ። እዛ ሁሉ ነገር ተስተካክሏል። መሀል ላይም ደላላ አለ የሚቀበልሽ፣ ስራ የሚገቢበት ቦታም ሰዎች አሉ። ምንም አያሳስብሽ፣ ምንም አትጨናነቂ።
ሁሉም በሰላማዊ መልኩ ነው ማለት ከዚህ በፊት በብዙ ሰዎች እንደምሰማው አደጋ እንዲገጥመኝ ስለማልፈልግ ነው። ለዛ ነው በጣም ስጋት ስለገባኝ ነው ደጋግሜ እየጠየቅኩ ያለሁት።
አይ አሁን እኔ ተረዳሁ በቃ ከንግግርሽ።
ምን ተረዳህ?
እንዲህ መጀመሪያ ፈራሁ አልሽኝ፣ አስረዳሁሻ። ሻይ ቡና ብለን እዛ ተስማምተን ሁሉ ነገር ጨርሰን መጣን። አሁን ደግሞ ወደ ጉዳያችን ልንገባ ስንል እንደ ድሮ ሰው የሆነ ነገር ገዝተህ ና አልሽኝ። ሄጄ ገዝቼ ስመጣ ሀሳብሽን አውቀሽ ጠበቅሽኝ። እኔ ደግሞ
እሱ መግባታችን እኮ አይቀርም። እሱ ግን ይህንን ነገር እርግጠኛ መሆን ስለፈለግኩኝ ነው። እዛ ጋር ያለውን ነገር እንዴት ነው ማለት እዛ ጋር ሄጄ አደጋ ውስጥ መግባት አልፈልግም። ማለት በምን መልኩ ነው እዛ ጋር ያለው ሁኔታ፣ ማነው የሚቀበለኝ፣ እንዴት ነው አደጋ ውስጥ እንድወድቅ ስለማልፈልግ ነው ብዬ ነው።
ቆይ አንቺ እኔን አታምኚኝም?
አይ
እና ምንድን ነው አስሬ አይ አንዴ ገዝተህና አንዴ የሆነ ነገር ምንድን ነው የምትይው? በቃ ሁሉም ነገር እኮ ችግር የለውም ተጠናቋል፣ አልቋል። በቃ ደስ ይበልሽ። ሌላ የምናወራው ተጨማሪ ነገር ካለ ከእንትኑ በኋላ እናወራለን። ምንድን ነው አንቺ አትረጂኝም እንዴ?
ነገ ላይ እኔ ህይወቴ እንዲለወጥ ነው የምፈልገው። ህይወቴ ተለውጦ እኔም ቤተሰቦቼንም ህይወት መለወጥ ነው የምፈልገው እና ምንም አይነት አደጋ እኔ እንጃ በጣም እየፈራሁ ነው ያለሁት። ለዛ ነው እየተጠየቅኩ ያለሁት።
እና እኔ የአንቺ ቤተሰቦች እንዳይለወጡ የምፈልግ ይመስልሻል? እኔም እኮ እንዲለወጡ ብዬ ነው ወደዛ የምልክሽ።
አንቺ ግን የሆነ ምክንያት እያደረግሽ በቃ።
ግን አንዳንድ ሰዎች አሉ እንደዚህ አይነት ነገርን በመጠቀም ደግሞ ብዙ ሰዎች አደጋ ውስጥ የሚጥሉና።
ከዚህ በፊት ደላላ ወደዛ ሀገር ሴቶች ልኮ ወንዶች ምናምን ልኮ እንደዛ ነገር ተፈጠረ ሲባል ሰምተሽ ነው ወይስ ምንድን ነው?
አይ በቪዲዮ በምንሰማው ነው አንዳንድ
እሱማ ልክ ነሽ። ግን እኔ ደግሞ በትክክል እዛ ደርሰሽ ስራ ሰርተሽ ቤተሰቦችሽን እንደምትለውጪ እኔ ቃል እገባልሻለሁ።
ነገ ላይ ትልቅ ህልም አለኝ። እኔ ማለት ትልቅ ህልም አለኝ ነገ ላይ በቃ እኔ ራሴንም ቤተሰቦቼንም ለውጬ ነገ ላይ የራሴ የሆነ ህይወት መኖር እፈልጋለሁ እና ከዚህም ተሰርቼ ወደዛ የምሄድበት ምክንያት በቃ ምንም ነገር ሳይኖረኝ በቃ የራሴን ህይወት የመሰረት ዙሪያ
አዎ። እሱ ይገባኛል። አንቺም እኮ ተሸነፍሽ እኮ ገብቶኛል። ግን ደግሞ በዚህ
አንተ ውሻ፣ አንተ ውሻ፣
አንቺ አንቺ ልቀቂኝ! እንጂ ምን ሆና አንቺ ምን እንጂ ኧረ ምን ምንድን ነው? ምን ሆነሽ ነው? ቆይ ምን አድርጊያሽ ነው?
አንተ ቆሻሻ ምን እያረክ ነው?
ቆይ ኧረ ወይኔ ኧረ ወይኔ!
ቆይ ቆይ ዞር በይ እስኪ
ስንቱን ሰው ህይወት ነው እንደዚህ ያበላሸው? ስማ፣ የስንቱን ህይወት ነው እንደዚህ ያበላሸው?
ባለጌ ማፈሪያ።
ኧረ ተውኝ በእናታችሁ።
ንገረኝ።
ምን እያላችሁ ነው?
ና ና ና በቃ ተው ና ወንድሜ፣ ይሄን ቆሻሻ
ኧረ ገደሉኝ እኮ እኔ። ኧረ ምን አረኳችሁ?
የስንቱን ህይወት ነው እንደዚህ ያበላሸው?
ምን አረኳችሁ? ምንድን ነው? ቆይ ምን አረኳችሁ?
ንገረኝ።
አንተ ማፈሪያ፣
ቁጭ በል፣ ቁጭ በል።
ምን አረኩኝ? ምን አረኩ?
አንተ ቆሻሻ
ቆሻሻ፣ ዝም በል።
ምንድን ነው ቆሻሻነት? ምን አረኳችሁ ነው? ቆይ ምንድን ነው ችግሩ?
ዝም በል አፍህን ዝጋ፣ አፍህን ዝጋ፣ ዝም በል አፍህን፣
ችግሩ ምንድን ነው? ምንድን ነው ችግሩ?
ዛሬ ተደረሰብህ አይደለ?
አፍህን ዝጋ፣ እገልሃለሁ አንቄ። አፍህን ዝጋ፣ እጅህን ሰብረዋለሁ።
ኧረ ገደልከኝ ገደልከኝ።
ይደገማል ከዚህ በኋላ። ተነስ እናውራ።
ቆሻሻ
ይደገማል ከዚህ በኋላ ወይ?
እሺ ምንድን ነው ጥፋቴ?
አናግረኝ፣ መልስልኝ።
ጥፋቴ ምንድን ነው? እሺ ምንድን ነው ጥፋቴ?
ቆሻሻ
ይሄ ልጅ ታውቀዋለህ?
ምንድን ነው ጥፋቴ?
ባለጌ ነህ። እሺ
አንተ ውሻ ምን አገኛለሁ ብለህ ነው ህይወቴን ያበላሸው?
ሰው እንዳይሰማ በር ዝጋ።
ጥፋቴ ምንድን ነው?
ምን ሆነህ ነው?
እኔ ብቻዬን እንዲያደርጉ ሌሎች ደላሎችም እኮ አሉ።
ለገንዘብ ብለህ
ሌሎች ደላሎችም አሉ።
አንተ ህሊና የለህም?
ታመሰቃቅለዋለህ።
ሌሎች ደላሎችም አሉ።
ህሊና የለህም ወይ?
አለኝ ህሊና፣
አሁን መልስልኝ፣
ህሊና ቢኖር ኖሮ ይሄንን ነገር አታደርግም ነበር።
ህሊና አለኝ። እናንተ ገንዘቤ
መልስልኝ፣
ቆሻሻ ነህ።
ምንድን ነው የምመልስልህ? ምንድን ነው የምመልስልህ?
ጥያቄ መልስ፣ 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 ጥያቄ።
ገንዘቤ መች ሰጣሽኝ? ሲጀመር ገንዘቤ ገንዘብ
ያን ሁሉ የበላው ገንዘብ ገንዘብ አይደል እንዴ?
አታፍርም እንዴ?
እስቲ እረፍ
ያን ሁሉ የበላው ገንዘብ አይደለም እንዴ?
እረፍ እረፍ እረፍ፣ በቃ እስቲ እረፍ፣ ዞር በል፣ አትንካኝ፣ በቃ አትንኩኝ።
አይገርምም? ለአንተ እኔ ብቻ በቃ አለው። እሺ ቆሻሻ ነህ አንተ።
አንቺ እነሱ ስላሉ እነሱ ስላሉ እንደዚህ የምትሆኚ እነሱ ስላሉ ነው እንደዚህ የምትሆኚ።
ዝም በል፣ ዛፍህን ዝጋ። ደግሞ የምታወራበት አፍ አለ እንዴ? ዝም በል።
አንተ አፍህን ዝጋ፣ እመታሃለሁኝ።
እሺ እረፍ አንተ፣ አትንካኝ፣ በቃ አትንካኝ።
የስንቱን ወንድና ሴት ህይወት ነው ያበላሸው።
አንተ መሀል እያለ
ኧረ ወይኔ ወይኔ!
ማፈሪያ
ባለጌ ቆሻሻ ነህ። እሺ
ያዝ በትራሱ ፊትህን፣
ሲጥ አድርጎ ነበር እዚህ ጋር መግደል አንተ ቆሻሻ።
እንዳትቀርጸው ፊቱን። ቆሻሻ
ሞት ቢሆን እራሱ ለአንተ ይገባል። እሺ ሞት።
እንዴ! ልብስ ምንድን ነው የሆነው?
ያደርገኛልና እዛ ነው።
ወይኔ ወንድሜ
አየህ አይደል ስራህን? አየህ አይደል ልጁ ምን እንደወረደው? አየህ ሁሉ ያንተ ስራ ነው። አየህ አይደል?
ቁጭ በል ቁጭ በል። እገለዋለሁ፣ የምር እገልሃለሁ፣ እገልሃለሁ፣ እገልሃለሁ። ተቆሻሻ ቱ ቱ፣ ማፈሪያ ቆሻሻ ነህ። ተቆሻሻ ተነስ፣ ተነስ፣ ተመልከት ያደረግከውን እያደረግከውን ነገር።
አየህ ስራህን? አየህ ልጁ ምን እንዳደረገው? አየህ
ና መልስ ስጠኝ፣ መልስልኝ።
እሺ ምን ላድርግ?
ለምንድን ነው ያደረግከው እንደዚህ?
ኧረ ገደላችሁ!
ለምንድን ነው እንደዚህ ያደረግከው?
የሰው ህይወት እንዴት እንዳበላሸ አየህ?
ኧረ ገደላችሁ!
አየህ
ኧረ በገደላችሁ!
የስንቱን ወንድ ህይወት ነው እንደዚህ ያበላሸው? ንገረኝ።
ኧረ ገደላችሁ!
አንተ እኮ ለሞት ራሱ ሲያንስህ ነው። እየሰማኸኝ ነው አይደል?